ግዴታውን አውቆ ለተረዳ ውዴታ ነው ግብር ከቶ አይደለም ዕዳ።
ማየት የናፈቀው ሀገሩ በልጽጋ፣ ግብር ለአገር ክብር ይላል ጥሩ ዜጋ። ትጽዳ ንጹህ ትሁን ትፍካ መዲናችን።
የአዲስ አበባ ገቢዎች ቢሮ በከተማዋ እያካሄደ የሚገኘውን የቁጥጥር ስራ በቴክኖሎጂ በማገዝ ዘርፉ ላይ የአሰራር ግልጸኝነትን ለማስፈን፣ ሌብነትና ብልሹ አሰራሮችን ለመከላከል እየሰራ ይገኛል። ፍትሐዊ የሆነ የቁጥጥር ስራ ለመስራት ያግዛል ተብሎ የታመነበት ቴክኖሎጂም ባሳለፍነው ሳምንት ይፋ ተደርጓል።
የጀመርነውን የሕግ ማስከበር አጠቃላይ ቁጥጥር ስራ ወደ ላቀ ደረጃ ለማሸጋገር የሚያስችል የአደረጃጀት፣ የሰው ኃይል ምደባ፣ የአሰራር፣ የቴክኖሎጂ ስራዎች ሁሉ እየተተገበሩ ያለበት ሁኔታ ነው ያለው። እነዚህ በሙሉ ግን የሚሳኩት እዚህ ቤት ያላቸው የቁጥጥር ሰራተኞች የተሰጣቸው ኃላፊነት በታማኝነትና በአደራ ከተወጣችሁ ብቻ ነው። ጥሩ አደረጃጀት ቢኖር፣ የተለያዩ ቴክኖሎጂዎች ብንጠቀም፣ ይህንን operate የሚያደርገው የሰው ኃይል እናንተ በታማኝነት ለመስራት ፍትሐዊነቱ የተረጋገጠ የግብር ስርዓት እንዲረጋገጥ በዚህ ከተማ ላይ የደረሰኝ ቁጥጥር በሁሉም አካባቢ በእኩል የቁጥጥር አግባብ ለመስራት ቁርጠኛ ካልሆናችሁ ይህንን ግብ ለማሳካት በጣም አዳጋች ነው የሚሆነው። ስለዚህ እዚህ ቤት ያላቸው ቁጥጥር ሰራተኞች እያንዳንዱ በምታደርጉት የቁጥጥር ስራ የደረሰኝ ጉዳይ ብቻ ሳይሆን አጠቃላይ በመርካቶ አለፍ ሲል በአዲስ አበባ ከዛም በአገር አቀፍ ደረጃ ያለውን የንግድ ስርዓት ላይ ፍትሐዊነቱ የተረጋገጠ የንግድ እንቅስቃሴ እንዲኖር ሚና እንዳላችሁ በደንብ መገንዘብ ያስፈልጋል።
የቁጥጥር ስራው በቴክኖሎጂ መታገዙ ቁጥጥሩን በተቀላጠፈ መልኩ ለማከናወን የሚያግዝ ከመሆኑም ባሻገር ከዚህ ቀደም ይከሰቱ የነበሩ መጭበርበሮችን የሚከላከል ይሆናል። ይህ አሰራር ከዚህ ቀደም ከነበረው የቁጥጥር ስራ ጋር ሲነጻጸር ዘመናዊ መንገድን የተከተለ መሆኑ ደግሞ የገቢ ሰብሳቢ ቢሮውን ብቻም ሳይሆን የንግድ ማህበረሰቡን ከብልሹ አሰራር መከላከል የሚያስችል ነው። ይህን ደግሞ ስራው በተጀመረበት መርካቶ አካባቢ ባደረግነው ቅኝት ተመልክተናል።
ይሄኛው አሪፍ ነው። ዩኒፎርም መልበሳቸው በ barcode ኣቸውም check ማድረግ እንችላለን። እነሱንም ስናያቸው ከምንጠራጠር እኛም እርግጠኛዎች እንሆናለን። ስለዚህ ለእኛ የተሻለ ነው። ማንኛውም ሰው መጥቶ እኔ ከገቢዎች ቢሮ ነው የመጣ ቢል መታወቂያ እንኳን የመጠየቅ እድል የለንም። ስለዚህ አሁን ግን የተሻለ ነው ይሄ።
ዩኒፎርም ለብሰው ስለወጡ ከገቢዎች እንደወጡ እናውቃለን። ተገቢውን ጥያቄ እንጠይቃለን፣ ይመልሱልናል ማለት ነው። በፊት ግን ይመጣሉ፣ ሊሆኑም ይችላሉ፣ ላይሆኑም ይችላሉ። ID ም ሊያሳዩን ይችላሉ። ከገቢዎችም ሊመጡ ይችላሉ። ከሌላ ቦታ maybe ነጋዴውን ማህበረሰብ የሚረብሹ አንዳንድ አካላት ነበሩ። አሁን ግን ዩኒፎርም ስላለ ምንም በግልጸኝነት ነው የምንንቀሳቀሰው አብረን።
የቀድሞና ያሁኑ ይለያል። አሁን ሰሞኑ የጀመሩት በጣም አሪፍና ምርጥ ነገር ነው። ምንም ጥያቄ የለውም። የበፊቱ ብዙ ሌቦች ገቢዎች ሳይሆኑ ገቢዎች ነው ብለው በጣም ነጋዴ እያሸማቀቁ ነጋዴን እየበዘበዙት ሰርቶ ለነሱ ነበር። አሁን ግን የአሁኑ ዩኒፎርም በጣም ምርጥ፣ መንግስት በቃ አሪፍ ነገር ነው ያደረገልን። ምክንያቱም ነጋዴውም አይሸማቀቅም፣ በነፃነት ይሰራል።
ከዚህ በፊት ከነበረው ጋር ሲነጻጸር አሁን የተሻለ ይመስለኛል። ለምን መሰለሽ? ያው በግብር ከፋዩና በእኛ መካከል ያለውን ግንኙነት አንዳንድ ነገሮች እንዲሻክሩ የሚያደርጉ ነገሮች ነበሩ። በእኛ ስም ሌላ የተለያየ ነገር የሚሰራ ማለት ነው። አሁን ይሄ ከዩኒፎርሙም አንጻር በግብር ከፋዩና በእኛ መካከል ጥርጣሬ እንዳይኖር እንድንተማመን ያደረገ ይመስለኛል። አሁን ከነጋዴዎችም አንዳንድ ነጋዴዎች ከምናገኛቸው መረጃ አንጻር ማለት ነው። እና ዩኒፎርሙ አሪፍ ነው። እነሱም እኛን ያውቁናል፣ እኛም እነሱ እናውቃቸዋለን። ሌላ ክፍተት የሚፈጥር አካል አይኖርም ብዬ አስባለሁ።
አዲሱ ይሄ ቁጥጥር ከመጣ በኋላ ያለው አሪፍ ነው ማለት ይሄ ልብስ መምጣቱ አሁን ጥሩ ነው። አብዛኛውን ነጋዴዎቹም ወዶታል። ምክንያቱም ከዚህ በፊት እኛን መስሎ ብዙዎች እየመጡ እነሱን ይሸውዳቸው ነበረ። አሁን ላይ ግን ይሄ ልብስ መምጣቱ ለነሱ ደግሞ ጥሩ ነው። ይሄንን ይከላከላል ማለት ነው። የቁጥጥር ሰራተኛ እንደዚህ ያደርጋል እንደዚህ ያደርጋል ብሎ በአንድ ጎን ጥሩ ስም የለንም ነበረ። አሁን ግን ይሄ ልብስ መምጣቱ በአንድ በኩል ለእኛ ጥሩ ስም አምጥቷል ብዬ አስባለሁ። ምክንያቱም ይቀንሳል፣ እንደዛ እኛን መስሎ እየመጡ ነጋዴዎቹን እንትን ከሚሉ ማለት ነው።
ይሄኛው ይሻላል ከበፊቱ። አሁን እኛ እንታወቃለን። ከዚህ በፊት የማጭበርበር ስልቶች ምናምን እኛን መስሎ ነጋዴ ማህበረሰብን የሚያጭበርብር እንትን ብዙ እንትኖች አሉ ነበሩ። አሁን ግን ከዚህ የተሻለ ዩኒፎርማችን ለብሰን ለእኛም safely ነው፣ እንታወቃለን። በዚህ በተጨማሪም ደግሞ መታወቂያችን እያሳየን scan code ም ደግሞ scan እያደረጉ barcode ኡ መታወቂያችን ባር እንትን አለው፣ እሱን scan እያደረጉ check ማድረግም ይችላሉ ማለት ነው።
ዩኒፎርም ለብሶ ግብር ከፋዮች መካከል የህግ ተገዥነቱን ስራ እየተንቀሳቀሱ እየሰሩ ይገኛሉ። ይሄ ዩኒፎርም በተመለከተ ከዚህም በፊት በገቢዎች ስም የተለያዩ ሰዎች ከገቢዎች ነን የመጣን ብሎ ግብር ከፋዮችን ሲያጭበረብሩ ነበረ፣ ገንዘብም ሲቀበሉ ነበረ። አንደኛ ይህን ዩኒፎርም ያስፈለገበት ዋና ምክንያት ከዚህም በፊት ሲሰራ የነበረውን ድርጊት ይከላከልልናል። ሁለተኛ ከግብር ከፋዮቻችን ጋርም ጥሩ ግንኙነት እንዲኖር እያደረገ ነው ያለው። በግልጽነት ነው ቁጥጥሩ እየተደረገ ያለው። በዚህ በአራት መካከልም feedback ኡን በወሰድነው አኳኋን ግብር ከፋው በጥሩ ሁኔታ ተቀብሎታል።
ባለፉት ጊዜያት የከተማውን የልማት ጥያቄዎች ለመመለስ የሚያስችሉ የገቢ አሰባሰብ ስራ ሲሰራ ነው እየቆየ ያለው። ይህን ገቢ አሰባሰብ ስራ በሚሰራበት ጊዜ እያጋጠሙ ያሉ ችግሮችን ከአሰራር፣ ከአደረጃጀት፣ ከሰው ኃይልና ከቴክኖሎጂ አንጻር ምንድን ናቸው ያሉት የሚለውን ነገር በዝርዝር እየለየን የእነዚህን መውጫ መንገዶች እያመላከትን በእያንዳንዱ ጉዳዮች ላይ መፍትሄ ሀሳብ እየሰጠን ነው እየሄድን ያለ ነው። ከዚህ አኳያ ቢሮው በ2017 በነበረን አጠቃላይ የስራ እንቅስቃሴ ውስጥ በገቢ አሰባሰብ ስራ ውስጥ ማነቆ የሆኑ ጉዳዮችን ለይተን አንደኛው የለየነው ከአሰራር ጋር የሚያያዙ ጉዳዮች ናቸው። እነዚህን ከአሰራር ጋር የሚያያዙ ጉዳዮች በዋናነት የፍትሐዊ የሆነ የገቢ አሰባሰብ ስርዓት ከተማው ላይ እንዲኖር፣ የፍትሐዊ የሆነ የገቢ አሰባሰብ ስርዓት መኖሩን ብቻም ሳይሆን ደግሞ የሚሰበሰበው ገቢ ከሌብነትና ብልሹ አሰራር የጸዳ እንዲሆን ማድረግም አንዱ ዓላማ አድርገን ይዘን የሰራን ያለ ነው ማለት ነው።
መብቱን ግዴታውን አውቆ ለተረዳ ውዴታ ነው ግብር ከቶ አይደለም ዕዳ።
ማየት የናፈቀው ሀገሩ በልጽጋ ግብር ለአገር ክብር ይላል ጥሩ ዜጋ።
ቢሮ የቁጥጥር ስርዓቱ በቴክኖሎጂ እንዲታገዝ ባርኮድ የተካተተበት የመታወቂያ ካርድም አዘጋጅቷል። ይህ ስርዓት መዘርጋቱ ግልጸኝነትን የተላበሰ የቁጥጥር ስርዓት ለመተግበርም አግዟል።
ለነጋዴው በጣም መልካም አጋጣሚ ነው። ለምን አሁን ይሄ ዩኒፎርም ላይ ኮድ አለው። የራሳችን ኮድ የሆናለን። የኔ ኮድ የሌላው ተቆጣጣሪ ኮድ አይደለም። እኔ የሆነ ችግር ብፈጥር ማለት ነው ነጋዴው ማህበረሰብ 775 ላይ ከኋላ የተጻፈም አለ፣ እሱ ላይ ጥቆማ መስጠት ይችላል። እኔ ካጠፋው እኔ ነኝ ተጠያቂ ማለት ነው። የቁጥጥር ስራው ከበፊቱ አሁን በጣም የተሻለ ነው። ዩኒፎርም ተሰጥቶናል። ከዚህም የበለጠ ደግሞ ካሜራ ስነስርዓት መገጠምም process ላይ ነው ያለው። ከዚህ በፊት በእኛ በገቢዎች ተቆጣጣሪ ስም ብዙ ፋውሎች ይሰሩ ነበር። አሁን ይሄ ዩኒፎርም በመምጣቱ ለነጋዴ ማህበረሰብ በጣም ጥሩ ነው። ለእኛም ደግሞ ቢሮ ግልጸኝነት እኛና ቢሮ መሀልና ሰራተኛው መካከልና ነጋዴው ማህበረሰብ መካከል ግልጸኝነት እንዲኖር ቢሮው የዩኒፎርም በማምጣቱ መልካም ነው ብዬ አስባለሁ።
ያው ዩኒፎርሙ የመስሪያ ቤቱን ያው ሎጎ ይዞ ነው የመጣው። ለየት የሚለው የእያንዳንዱ ኮድ አለው። በኮዱ መሰረት በዋናው መስሪያ ቤትም የታጀበ ስለሆነ መልካምነት አለው እላለሁ።
ለአገር ታማኝ ሆኜ ሳደርግ የኔን ድርሻ ለወገን ለትውልድ አለኝ ማስታወሻ።
ከምንጠራጠር ሁሉንም እነሱንም እርግጠኛ ሆነን ማለት ከሌላ ሰው ይሄም ነው አይደለም ከምንለው እነዚህም በቃ እናውቃቸዋለን። Barcode ንም check እያደረግን እነሱ መሆኑን እርግጠኛ መሆኑን እንችላለን።
ነጋዴው ማህበረሰብማ በጣም ደስተኛ ነው። በዚህ ማለት ብዙ challenge ኦች አሉ። የስራውም ሁኔታ እንግዲህ up and down ነው። እነሱ በቀረቡን ቁጥር፣ እነሱ ግልጽ በሆኑልን ቁጥር እኛም ደግሞ ነገሮች እየቀለሉልን ጥሩ እየሆኑልን ይሄዳሉ ማለት ነው።
እና አሁን መንግስት ነጋዴ በሞተ ሰዓት ነው የደረሰለት ማለት ይቻላል። እና ይሄ ለነጋዴ በጣም ምርጥ ነው። አሁን ማንም አይጭበረበርም፣ ምክንያቱም ለብሰዋል። እንደገና ደግሞ የተሳሳተ ነገር እንኳን ቢሰሩ ጀርባቸው ላይ ስልክ አለ፣ እንደውላለን። መለያ ገቢዎች ሰራተኞች መሆናቸው መለያ አላቸው። በፊት እኮ ማንም አትለዩ፣ ተቀላቅሎ ይመጣል፣ አጭበርብሮ ሰራ የገቢዎችን ስም እያጠፋ ለግል ጥቅሙ ነበር። አሁን ግን በጣም ምርጥ ነው።
እያንዳንዱ ተቆጣጣሪ ከጀርባና ከፊት አዲስ አበባ ገቢዎች ቢሮ የሚልና ከፊትና ከጀርባ መለያ ቁጥር አለው። መለያ ቁጥር አለው። ይሄ መለያ ቁጥር የሚጠቅመው ለአንድ ሰው ብቻ ነው። ዩኒፎርሙ አንድ ሰው ነው የሚለብሰው እንጂ የራሱን ብቻ ነው የሚለብሰው እንጂ የአንዱን ዩኒፎርም አንዱ ሊለብስ አይችልም። እና በግብር ከፋይም ጥሩ ተቆጣጣሪው ጥሩ ስራ የሚሰራ ከሆነ የሚመሰገንበት፣ የተለየ አስቸጋሪ ነገርም ካለ ደግሞ በዚህ በመለያ ቁጥር ግብር ከፋዩ በ7075 ላይ በአዲስ አበባ ገቢዎች ቢሮም ይሁን ለእኛም information ማቀበል ይችላል።
ሁሉም የቁጥጥር ሰራተኞቻችን ዲጂታል መታወቂያ እንዲኖራቸው ማድረግ ነው። የተለወጠችው የዲጂታል መታወቂያ ነው። ይሄ ዲጂታል መታወቂያ ከ feature ኦቹ አኳያ ዘመናዊ ለማድረግ ተሞክሯል። የራሱን የቻለ barcode ያለው፣ barcode ኡን scan በሚደረግበት ጊዜ ሙሉ information የያዘና ከገቢዎች ቢሮ የወጣ መታወቂያ መሆኑን የሚያረጋግጥ አንዱ ማስተካከል የፈለግነው እሱ ነው። ሁለተኛው የቁጥጥር ሰራተኞቻችን ቁጥጥር በሚያደርጉበት ወቅት ከገቢዎች ነው የመጣ ነው የሚሉት ለእያንዳንዳቸው ሰራተኞች መለያ ኮድ የያዘ መለያ ዩኒፎርም ነው ያስተካከልነው። ይሄ ዩኒፎርም እሱም ላይ በ feature ደረጃ የተቀመጠለት ከገቢዎች መምጣቱ ማረጋገጥ የሚያስችልባቸው ጉዳዮች አሉ። እዛውም ሳለ ለእያንዳንዱ ሰራተኛ የራሱን የቻለ መለያ ኮድ አለው ማለት ነው። ይሄ እንግዲህ የሚፈታው ችግር ምንድን ነው ብለን ስንወስድ ግብር ከፋዩ አላግባብ ከገቢዎች መስሪያ ቤት ያልመጣ ሰው መጥቶ የሚያጭበረብረውን ለማስቀረት ነው። ሁለተኛ የእኛ ግብር ከፋይ ድጋፍ ክትትል ማግኘት አለበት። ትክክለኛ ገቢ ለመሰብሰብ ድጋፍ ክትትል ነው የምናደርገው። ድጋፍ ክትትል የሚያደርግለትን አካል ደግሞ ለይቶ ማወቅ መቻል አለበት። ከዛም ባለፈ ደግሞ ሸማቹ ማህበረሰብ ግብይቱን በሚፈጽምበት ወቅት ደረሰኝ ጠይቆ ደረሰኝ የተከለከለ ከሆነ ሕግ ለሚያስከብሩ አካላት በቀላሉ እንዲለያቸው።
በእውቀት የታነጸ ትውልድን ለመፍጠር ጋንም ይደገፋል በትንሿ ጠጠር።
በነጋዴው በኩል ያው ትክክለኛ የገቢ ሰራተኛ መሆኑን የሚያይበት፣ እያየም በስነ ስርዓቱ ደረሰኝ የሚቆርበት ይሆናል። ለመስሪያ ቤቱ ደግሞ በተጠያቂነት ልክ ያንን ኮድ በመስሪያ ቤቱ በተሰጠው በሱ ደውሎ ማረጋገጥ ይችላል ማለት ነው። ስለዚህ እንደ በፊቱ ነጋዴውም ማን ነው ብሎ አይደናበርም። የገቢ ሰራተኛውም ጥፋቱን አውቆ በጥፋቱ ልክ ይጠየቃል ማለት ነው። ስለዚህ ለሁለቱም ጥሩ ነው አሰራሩ ማለት ነው።
አንደኛ ያው ከብልሹ አሰራር አንጻር ያው እኔ ኃላፊነቴን በሙሉ እንድወጣ ያደርገኛል ብዬ አስባለሁ። ለምን መሰለሽ፣ በነገሮቹ እንዳልደናቀፍ የኔ መለያ አለኝ። በመለያዬ ተጠያቂነቱ እንዲሰፍን ያደርጋል ብዬ አስባለሁ። ተጠያቂነቱ በዛው ልክ ለሁለታችንም ይጠቅማል ብዬ አስባለሁ። ታማኝነቱን ያሰፍናል ብዬ አስባለሁ።
የገቢዎች ሰራተኛ ሳይሆኑ ነበረ የሚመጡት እና ያው ሰው እየፈራ እየተሸማቀቀ አይሰራም ነበር። አሁን በነፃነት ይሰራል። በቃ በነፃነት ይሰራል። ተለይተው ይታወቃሉ። ይሄ በጣም ምርጥ ነው።
ትጽዳ ንጹህ ትሁን ትፍካ መዲናችን፣ ግብር ለአገር ክብር እንበል ሁላችን።
ገቢ ለመሰብሰብ በጣም የተሻለ step ያለው ይሄ ዩኒፎርም መታወቂያችን ምናምን በጣም የተሻለ ነው ብዬ አስባለሁ። ለምን ዩኒፎርማችን ለብሰን ህጋዊ ሆነን ስንሰራ ነጋዴ ማህበረሰቡ ደግሞ ህጋዊ ሆኖ ስራውን ይሰራል። ለዛ ነው እያንዳንዷን እቃ የሚሸጠውን ነጋዴ ማህበረሰብ ከዚህ በኋላ በደረሰኝና ደረሰኝ system ይሰራል ማለት ነው።
ካሜራምኑ መምጣቱ ጥሩ ነው ስልሽ፣ ግን more ደግሞ ነጋዴዎቹ በራሳቸው ማርቆ ግብር ግዴታቸው እንደሆነ አውቆ፣ ግብር ለሀገር ክብር መሆኑን አውቆ ቢቆርጡ more ጥሩ ነው። ግን ካሜራ መምጣቱም ደግሞ ያው ጥሩ ነው። በቴክኖሎጂ ተከትለን ብንሰራ ሀሪፍ የገቢ አሰባሰብ ያመጣል።
መንግስት ከሚፈልገው አንጻር መንገድ ላይ ከቀረበት ገቢው ያንሳል። በከንቲባ ጽሕፈት ቤት የታቀደለት አለ። እሱን ደግሞ ካላሟላ ተጠያቂነት አለ። ያ ተጠያቂነቱ ደግሞ እየወረደ ሲመጣ የመጨረሻው ደረጃ ወደ ቁጥጥር ሰራተኛ ይወርዳል ማለት ነው። ስለዚህ ማንም በተሰጠው ስራ መሰረት ይሄ ግልጸኝነት፣ ለሙስና የሚያጋልጡ ነገሮችን ትቶ በቃ በፍትሃዊነትና በትክክልነት መቆጣጠር አለበት ማለት ነው።
ሁሉም ግብር ከፋይ የተቀመጠለትን አሰራርና ሕግ መመሪያ በትክክል ተግባራዊ የሚያደርግ ከሆነ የተለየ ቁጥጥር ሊደረግ አይችልም ማለት ነው። ሁሉም ደረሰኝ እንዲቆርጡ የሚገደዱ ግብር ከፋዮች ደረሰኝን በአግባቡ መቁረጥ ከቻለ የደረሰኝ ቁጥጥር የሚባል ነገር አይኖረንም። በአግባቡ መቁረጥ ስለማይችሉ ነው ደረሰኝ ቁጥጥር የምናደርገው። ስለዚህ ሁሉም ግብር ከፋይ ከደረሰኝ ጋር የሚያያዘውን issue ግብይቶች ሁሉ በደረሰኝ መሆን የሚችሉበትን ዘመናዊነት የተላበሰ ግብይት መፍጠር ይፈልጋል። So ግብር ከፋዩ በዚህ side እዚህ አካባቢ ላይ ያለውን ችግሮች መቅረፍና ማረም ይፈልጋል። ሁለተኛው ከእኛ side የሚኖረው ፍትሐዊነትን የተላበሰ የግብር አሰባሰብ ስራ ለመስራት ያስቀመጥናቸው ያሉትን አቅጣጫዎች፣ አሰራሮች በትክክል በደንብ ወስዶ መስራት ይፈልጋል። እነዚህ ላይ ሰፊ ርብርብ ነው እያደረግን ያለ ነው። የእኛ ባለሙያዎች ስነ ምግባራቸውን ተላብሰው ቁጥጥር በሚያደርጉበት ዲሲፕሊን በሆነ መንገድ ቁጥጥር የማድረግ ስራና ሕግ የማስከበሩን ስራ መስራት ያስፈልጋል። ሶስተኛው እንግዲህ የሚሆነው ከሸማቹ ማህበረሰብ ጋር የሚያያዝ፣ በተለይ ከደረሰኝ ጋር በሚያያዘው issue ለሚገዛው ማንኛውም እቃ ከፍሎበት ነው የሚገዛው። ደረሰኝ መጠየቅ ባህላችን በጣም ችግር ያለበት ነው። ይሄ መሻሻል አለበት። በሚገዛው እቃ ላይ 2% የነበረው ከዚህ በፊት በነበረው አሰራር የ TOT እና የቫት ስለነበረ 2% የሚሆን የቫቱ 15% ከፍሎበታል እዛ እቃ ላይ። ነገር ግን አላግባብ ግብር ከፋዩ ላይ ነው የሚቀረው፣ ነጋዴው ላይ ነው የሚቀረው። ለመንግስት መግባት የሚገባው፣ ለትልልቅ ልማት ስራዎች ማዋል የሚገባው ገንዘብ አላግባብ ለግብር ከፋዩ አላግባብ ተጠቃሚነት እድል የሚፈጥር ነው ማለት ነው። ስለዚህ ለምንገዛው እቃ ዋጋው እዛው ላይ ስላለ ደረሰኝ መጠየቅ ባህላችን በደንብ መዳበር አለበት። እዛ አካባቢ የሸማቹ ማህበረሰብ ሊያግዝ ይገባል ማለት ነው።
ግብር ከፋዩ ነው የአገር ባላደራው፣ የከተማን ውበት መልኳን የሚሰራ።
Approach more ከዚህ በተሻለ አሁንም ወደ ነጋዴው ማህበረሰብ ቢቀረብ፣ ነጋዴው ማህበረሰብ እንግዲህ ገቢዎች ሲባል ንግድ ቢሮ ሲባል የመደንገጥ፣ የመፍራት፣ የእውቀት ማነስ ይኖረዋል። More እንደዚህ ዩኒፎርም ለብሰው ደግሞ ቀርበው በቃ በፍቅር በትህትና እንዲሁ እያስረዱ ከሄዱ ነጋዴው ማህበረሰብ ይቀበላል።
ግብር ከፋዩን ባቀረብሽው ቁጥር አንደኛ የምታናግሪበት tone ጥሩ የሆነ በቃ ማለት ማያሸማቅቃቸው ማያስደነግጣቸው መሆን አለበት። አንቺ ስትቀርቢያቸው ሕግን ተላልፎ የተገኘውን ሰው ያው ሕጋዊ ቅጣት ትቀጫለሽ። ግን ከዛ በዘለለ ግን ሰውን smoothly በሆነ መልኩ መቅረብና ማናገር ጥሩ ነው። ሰዎቹም ደህና እንትን ይኖራቸዋል፣ እይታ ይኖራቸዋል እኛ ላይ።
ባለሙያውም የማይጠየቅ ጥያቄ መጠየቅ የለበትም። በስነ ስርዓቱ ከቢሮ ከአመራሩ በወረደለት መሰረት ስራውን አከናውኖ በሰላም በዛ ቤት አመስግኖ መውጣት አለበት። በሁለቱም በኩል የሚወጡት ለአንድ ዓላማ ነው። ነጋዴውም ለሀገሩ ግብር ከፋይ ነው። ይሄም የመንግስትም የገቢዎችን ባለሙያ በስነ ስርዓቱ በተሰጠው ልክ መሰረት እያንዳንዱን ነገር በስነ ስርዓት አድርጎ በተሰጠው ልክ መስፈርት ቆጥሮ የተሰጠውን ቆጥሮ አስረክቦ ሁለቱም ለሀገር ጠቃሚ ናቸው ብዬ ነው የማምነው።
መርካቶ ላይ ብቻ ነበር ቁጥጥር ስናደርግ የነበረው። አሁን ከበፊቱ ላይ አምስት ወረዳ ተጨምረዋል። እንደ አጠቃላይ በስድስት ወረዳ ላይ ነው ስምሪት የሚሰጠው እና የሰው ኃይልም ያሰማራ ነው። የሰው ኃይልም በአሁኑ ሰዓት ወደ 87 አካባቢ ነው እና በቂ የሰው ኃይል አለን። በዚህ በቂ የሰው ኃይል ስላለን በስራው ላይ ለውጥ ይመጣል ብለን እናስባለን። ለውጥም እናመጣለን የሚል ሀሳብ ነው ያለነው። ለግብር ከፋዮቻችን ማስተላለፍ የሚፈልገው መልእክት ምንድን ነው? በአሁኑ ሰዓት ከዚህም በፊት ግብር ከፋዮች ሲያነሳ የነበረው በድብቅ ነው ቁጥጥር የሚደረግብን ብሎ ሲያነሱ ነበረ። አሁን ያንን የግብር ከፋውን ቅሬታ ለማስቀረት ግልጽ የሆነ ቁጥጥር እያደረግን ያለ ነው። ግብር ከፋውም ለተቆጣጣሪዎቻችን እገዛ ሊሰጥ ይገባል። የሚያከናውነውን ግብይት በደረሰኝ ብቻ ማድረግ አለበት። ይህ ከሆነ ከግብር ከፋዮቻችንም ጋርም ተግባብተን እንሰራለን። ለግብር ከፋዮቻችን ለቀጣይ የተለያዩ መድረክ በማዘጋጀት ግንዛቤ እንሰጣለን። ግብር ከፋው ለዚህ ስራ ከጎናችን መቆም አለበት። የግብር ከፋዮቻችን እገዛ እንፈልጋለን፣ ሊያግዙን ይገባል።
ከውጤት አኳያ የገቢ ስራ በዚህ ወር የሚሰራው ቀጣይ ወርና ከዛ በኋላ ባሉ ውጤቶች እየተለካ የሚሄድ ነው። በዋናነት ግን አሁን ባለን የስራ ክትትል ግብር ከፋዩ በትክክል የሚቆጣጠሩትን አካላት ለይቶ ቅድም ካልኳቸው አላግባብ ከገቢ መስሪያ ቤት ሳይመጡ ያሉ አጭበርባሪዎች ላይ ሚስተዋል የነበረውን መጭበርበር ሙሉ ለሙሉ የፈታ ነው ብለን ልንወስድ እንችላለን። ሁለተኛ የደረሰኝ መቁረጥ ችግር የነበረባቸው ግብር ከፋዮች አካባቢው ላይ እነዚህ ዩኒፎርም ለብሰው ስላሉ አሉ የሚለውን ሁኔታ እየፈጠረ ደረሰኝ የመቁረጥ ሁኔታው ከጊዜ ወደ ጊዜ መሻሻል እንዳለው እያየን ያለ ነው። ይህም በየጊዜው ወርሃዊ፣ ቀናዊ ሪፖርትም check ስለምናደርግ ለውጦች እንዳሉት ወስደናል። ከገቢው አኳያ እንግዲህ ቀጣይ በሚኖረው የቫት ማሳወቂያ ሂደት ላይ ቀጣይ ወር ላይ ነው የምናገኘው የምንችለው ከገቢ አንጻር የሚኖረውን impact። አጠቃላይ ግን በንግዱ ማህበረሰብ ዘንድ ጥሩ ነው፣ የምንለያቸው ሰዎች ናቸው፣ በትክክል ችግሮቻችንን ሊፈቱልን የሚገባበት መንገድ ለእነሱ መረጃዎችን ሰጥተን ችግሮቻችንን ነግረን ይፈቱልናል፣ በተገቢ መንገድ ፊት ለፊት ከድብብቆሽ ነፃ የሆነ ነው የሚል ሀሳብ ከግብር ከፋዩ side የሚነሳበት ሁኔታ እንዳለ እያየን ያለ ነው። በውጤትም በትክክል ቁጥጥር ሰራተኞቻችን ከብልሹ አሰራር ነፃ በሚችል መንገድ communicate እየተደረገ መስራት ለሚያስችለን ደረጃ መሻሻሎችና ጅምር ነገሮች እንዳሉ ታይተናል ማለት ነው።
አሁን ግንዛቤ አግኝተናል። በደንብ በደንብ ግንዛቤ አግኝተናል። ነጋዴውም አግኝቷል እና አሪፍ ነገር ነው ልልሽ እፈልጋለሁ። ይሄ ምርጥ ነገር ነው እና መንግስት ከጎናችን ይሁን። እኛም ግብር መክፈል ግዴታችን ነው። አገሩ የሁሉም ነው። ከዚህም በላይ እናሳድገዋለን። ያው የሚለማውን ልማት እናያለን እና ቆንጆ ነው። በርቱ። ግዴታውን ይወጣል፣ ይቆርጣል ነጋዴ። ጥሩ ነው። አሁን ምንም ለመደራደርም ለምንም አይመችም። ይሄ ቆንጆ ነገር ነው መንግስት ያደረገልና እና በርቱ፣ ቀጥሉ።
ተቋሙ በቃ በዘመናዊ መሄድ አለብኝ እስካለ ድረስ በዘመናዊ ደግሞ መሄድ አለበት። ለምን እያንዳንዱ ነገር ሁሌ በድሮ መሄድ የለበትም። ተቋሙን የሚያሻሽል፣ ተቋሙን ስሙን ማስጠራ በሙስና በተለያዩ ነገሮች ማድረግ ከሆነ መቀጠል አለበት። እንደተባለውም ከመስከረም በኋላ ካሜራ ይገጠማል ተብሏል። ያም ጥሩ ነው፣ ለሁለቱም ጥሩ ነው። ማለት ሶስት ሆኖ ወጥቶ አንዱ ጥሩ ሰርቶ አንዱ ደግሞ እንዳይሆን እዚህ ጋር መለያ ስለሆነ ጥሩ የሰራ ጥሩ ነገር ይሸለማል፣ መጥፎ የሰራ ደግሞ መጥፎ ነገር ነው። በነጋዴውም ጥሩ የቆረጠ ይሸለማል። እስከ ዛሬም ይሸለማል፣ አሁንም ይሸለማል። ግን ነጋዴው ደግሞ የማይቆርጥ ከሆነ ደግሞ በሌላ ሕግ ማስከበር ደግሞ እንዳለ ያንንም አውቆ ነጋዴው እኛም ብቻ ኖርንም አልኖርንም የሚቆርጠው ደረሰኝ ለሀገርና ለሀገር ብቻ ነው። ለምን ደረሰኝንና ፖለቲካን መለየት አለበት። ስለዚህ ያንን አድርጎ ለሀገር ነው፣ ልማቱን እያየ ነው፣ የተሰራውን ስራ እያየ ነው። ያንን እያበረታታ አሁን ደግሞ ዋናው መስሪያ ቤትም ቅርንጫፍ ቦታም ያሉት አመራሮችም እንደ ድሮ አይደለም። አሁን ግልጸኝነት ነው። በቃ ሁሉም የሚጠየቁበት ነገር ስለሆነ ይህንን መስሪያ ቤቱ የያዘውን አቋም መቀጠል አለበት ብዬ ነው እኔ እንደ ሰራተኛም እንደ ዜጋም የምጠይቀው ማለት ነው።
በቴክኖሎጂ ታግዞ መስራት መልካም ነው ለሁሉም፣ ለነጋዴውም ለእኛም ማለት ነው። ማለት ስራሽንም እያቀለለልሽ ነው የሚሄደው። ስለዚህ ይህ ነገር እየተደራጀ ቢቀጥል ለሁለታችንም ጥሩ ነው ብዬ አስባለሁ፣ ለነጋዴውም ለሰራተኛውም።
መርካቶ ቁጥር 2 እና መርካቶ ቁጥር 1 ላይ ነበር የብሎክ አደራጅት ስራ ሲሰራ የነበረው። አሁን መረቡን ሰፋ አድርገናል። ለምሳሌ መርካቶ ቁጥር 1 ከወረዳ 5 እስከ 10 ያለው አንድ ላይ አጠቃላይ ነው የሚሰራ። ከዚህ በፊቱ የህግ ተገዥነት ስራ ብቻ ነው የሚሰራ። የህግ ተገዥነት ነው የሚሰራ። ለግብር ከፋዮቻችንም የተለያየ ግንዛቤ ከሰጠን የህግ ማስከበሩን ስራ አጠንክረን በዚህ አኳኋን የምናስኬድ ከሆነ በገቢ አሰባሰብ ስርዓቱ ላይ ትልቅ ለውጥ ያመጣል ተብሎ ነው የተገባበትም። በትክክልም ደግሞ በጀመርነው አኳኋን ስራውን ስለምናስቀጥል በገቢ አሰባሰብ ላይ ትልቅ ለውጥ ሊያመጣ ይችላል ብለን ነው ስራውን እየሰራን ያለ ነው።
የህግ ማስከበር ስራችን መርካቶ ላይ ብቻ አይደለም የምንሰራው። በ11ዱም ክፍለ ከተሞቻችን ላይ በሁሉም የንግድ ድርጅቶች ላይ የህግ ማስከበር ስራችን አጠናክረን ነው እየሰራን ያለ ነው። ምክንያቱም የህግ ማስከበር ስራው በዋናነት የመቅጣት ጉዳይ ሳይሆን የግብር ከፋዩን የህግ ተገዥነት ደረጃ ከፍ የማድረግና የግብር ስርዓቱን ሊያሳልጡ የሚችሉ የወጡትን አዋጆች፣ መመሪያዎች፣ ህጎች፣ ደንቦች በትክክል አውቋቸው በነዛን ተከትሎ እነዛን ማዕከል አድርጎ እንዲሰራ ግንዛቤ የማስጨበጥ ስራ እንሰራለን፣ እናስተምራለን፣ ቅስቀሳዎች እናደርጋለን። ይሄን ተከትሎ ህጉን ባለማወቅ የሚያጠፉትን የማስተካከል፣ ሆን ብሎ ደግሞ ህጉን ለመሻርና ገቢ ለመሰወር የሚንቀሳቀሱትን ደግሞ የህግ ተጠያቂነት የሚያርፍበት ሁኔታ ለመፍጠር፣ የተሰወረውን ገቢ በትክክል መንገድ ኦዲት ተደርጎ መንግስት ማግኘት የሚገባውን ገቢ እንዲያገኝ ለማድረግ የሚሰራ ስራ ነው።
ከዚህ አኳያ በሁሉም ቅርንጫፎቻችን ላይ ይሰራል። መርካቶ ላይ እና ትልልቅ ግብይት ማዕከላት ያሉባቸው ደግሞ በልዩ ሁኔታ ቁጥጥር እናደርጋለን። መርካቶ ላይ ብቻ ሳይሆን ትልልቅ ግብይት ያለባቸው በሁሉም የከተማችን አካባቢዎች ላይ የቁጥጥር ስራችን ተጠናክሮ ነው የቀጠለው ማለት ነው። ብሎክ ማዕከል አድርገን ነው የምንሰራው። በብሎክ ቁጥጥር ሰራተኞች ተመድበዋል። ዘርፍ ተኮር በሆኑ ስራዎቻችን ላይ ትኩረት አድርገን እንሰራለን። በእነዚህ መንገድ አጠቃላይ የቁጥጥር ስራችን በሁሉም አካባቢዎች ላይ እየሰፋ ነው ያለው። ቀጣይ የምናደርገው በመርካቶ ላይ ብቻ አዲስ ከተማ ባለው ክላስተር ላይ ተግባራዊ እያደረግን ያለ ነው። መለያ ኮድ ያለውን ዩኒፎርም በተመለከተ መርካቶ ላይ እና መርካቶ ዙሪያ ላይ ያለው አዲስ ከተማ ክፍለ ከተማ ላይ ባለው ነው እየሰራ ነው ያለው። ይህንን ለቀሪዎቹ 10 ክፍለ ከተሞች ላይ ደግሞ በዚህኛው ላይ ያለው ሁኔታ ገምግመን በሌሎቹ ቅርንጫፎች ላይ ደግሞ በቀጣይ የምናሰፋው ነው የሚሆነው ማለት ነው። በዛ መንገድ የሚወሰድ ነው። ከዛ ውጭ ግን ያለው የቁጥጥርና ሕግ ማስከበር ስራው ሁሉም ላይ ወጥ በሆነ መንገድ የሚሰራ እንደሆነ በእግረ መንገድ ማንሳት እፈልጋለሁ።
የሰላም የፍቅር የአብሮነት ከተማ አዲስ አበባችን በእኛ ለኛ ትልማ። በእውቀት የታነጸ ትውልድን ለመፍጠር ጋንም ይደገፋል በትንሿ ጠጠር።
ለአገር ታማኝ ሆኜ ሳደርግ የኔን ድርሻ፣ ለወገን ለትውልድ አለኝ ማስታወሻ። መብቱን ግዴታውን አውቆ ለተረዳ ውዴታ ነው ግብር ከቶ አይደለም ዕዳ።
ማየት የናፈቀው ሀገሩ በልጽጋ፣ ግብር ለአገር ክብር ይላል ጥሩ ዜጋ። ትጽዳ ንጹህ ትሁን ትፍካ መዲናችን፣ ግብር ለአገር ክብር እንበል ሁላችን።